የዓለማችን ትልቁ የሀገራት ህብረት የሆነውን የአውሮፓ ህብረትን እንዲመሩ የተመረጡት ኡርሱላ ቮንደርላይን ስራቸውን በጀመሩ በቀናት ውስጥ ከአውሮፓ ውጭ የመጀመሪያ የሆነ ጉብኝታቸውን በኢትዮጵያ አድርገዋል። ጠቅላይ ሚኒስትር አብይ አህመድም አዲሷን የኮሚሽኑ ፕሬዚዳንት ቮንደርላይንን በጽሕፈት ቤታቸው ተቀብለው አነጋግሯቸዋል። ጠቅላይ ሚኒስትር አብይ አህመድና ኡርሱላ ቮንደርላይን ካደረጉት የሁለትዮሽ ውይይት በኋላም በኢትዮጵያ የተጀመሩ የማሻሻያ ስራዎችና የምርጫ ሂደትን ለመደገፍ የሚያስችል የ170 ሚሊዮን ዩሮ የድጋፍ ስምምነት ተፈርሟል። የአውሮፓ ህብረት አዲሷ ፕሬዚዳንት የመጀመሪያ ጉብኝታቸውን በአፍሪካ ማድረጋቸው ትክክለኛ ውሳኔ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ይህም ትብብሩን የበለጠ ለማሳደግ ያግዛል ብለዋል።
I believe EU will benefit from the new leadership as they are well experienced both in peace and security.
የአውሮፓ ህብረት በሰላምና ጸጥታ እንዲሁም በኢኮኖሚ ረገድ ልምድ ካለው አዲሱ አመራር ብዙ ነገር እንደሚያተርፍ አምናለሁ። ይህም ለአባል ሀገራቱና የአፍሪቃና የህብረቱን ግንኙነት በማጠናከር በኩል ትልቅ አስተዋጽኦ ይኖረዋል። የመጀመሪያ ጉብኝትዎን በኢትዮጵያ በአፍሪቃ በማድረግዎ ላደንቅ እፈልጋለሁ። እንደሚመስለኝ ይህ ትክክለኛ ውሳኔ ነው። የአውሮፓ ህብረት ከአፍሪቃ በተለይም ከኢትዮጵያ ጋር ያለውን ግንኙነት የበለጠ ለማጠናከር ያለው እቅድና ፍላጎትንም የሚያመላክት ነው።
የአውሮፓ ህብረት የኢትዮጵያ ዋነኛ የልማት አጋር መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ ሀገሪቱ ከጀመረቻቸው ሰፋፊ ሪፎርሞች አንጻር ድጋፉ ከዚህም በላይ ተጠናክሮ እንዲቀጥል ጠይቀዋል።
And we also appreciate and are satisfied with the excellent relations between Ethiopia and EU.
ከአውሮፓ ህብረት ጋር ባለን ግንኙነት ደስተኞች ነን። ባለፉት 40 ዓመታት በተለያዩ መስኮች እየደገፈን ቆይቷል። ነገር ግን ካለን ሰፋፊ የልማት እቅድ አንጻር አሁንም ድጋፉ ተጠናክሮ መቀጠል ይኖርበታል። በተለይም የማክሮ ኢኮኖሚ አለመጣጣምን ለማስተካከል እየሰራን ላለነው ስራ፣ ስራ አጥነትን ለመቅረፍና የተቋማት ግንባታ ላይ ለምናከናውናቸው ተግባራት ድጋፉ ተጠናክሮ መቀጠል ይኖርበታል።
የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርላይን በበኩላቸው በኢትዮጵያ የተጀመረውን የለውጥ ሂደት ህብረቱ እንደሚያደንቅ ገልጸዋል። በተለይም ሴቶችን ወደ አመራርነት ቦታ ለማምጣት የተወሰዱ እርምጃዎች የሚደገፉ መሆናቸውን ገልጸዋል።
I think that Ethiopia has given hope to a whole continent.
እኔ እንደማስበው ኢትዮጵያ ለአህጉሩ ተስፋ መስጠት የቻለች ሀገር ናት። ማንኛውም አይነት በሀገራት መካከል ያለ ግጭት በቀላሉ ሊፈታ እንደሚችል አሳይታናለች። ከጠቅላይ ሚኒስትር አብይ ጋር በነበረን ቆይታም ስለ መደመር ጽንሰ ሀሳብ ተወያይተናል። ሰላም፣ ራዕይና ጠንካራ ትጋት ያለው አመራር ካገኘ ውጤታማ መሆን እንደሚችል የኢትዮጵያና ኤርትራ ሰላም ማሳያ ነው።
I want to congratulate you, Prime Minister, and all the people of Ethiopia for the Nobel Prize.
ለኖቤል የሰላም ሽልማት በመብቃቶ እንኳን ደስ አሎት ማለት እፈልጋለሁ። ይህ ሽልማት ዓለም ፊቱን ወደ ኢትዮጵያ እንዲያዞር አድርጓል። ኢትዮጵያ ብዙ ሞዴል የምትሆንባቸው ልዩ ነገሮች አሏት። ነጻነቷን ጠብቃ መኖሯ፣ የአፍሪካ ህብረት መቀመጫ መሆኗ፣ በተለይም በቅርቡ ደግሞ ሴት ፕሬዝዳንት መሾም የቻለችና በርካታ ሴቶችን ወደ አመራርነት ያመጣች መሆኗ ልዩ ያደርጋታል። ሰፋፊ የማሻሻያ ስራዎችን ተግባራዊ እያደረጋችሁ በመሆኑ ህብረቱ ይህን ለመደገፍ ከጎናችሁ እንደሆነ ላረጋግጥላችሁ እወዳለሁ።
Youngest Prime Minister and the only woman as head of state.
የአውሮፓ ህብረት ከሰጠው የ170 ሚሊዮን ዩሮ የፋይናንስ ድጋፍ መካከልም 50 ሚሊዮን ዩሮ ለጤና አገልግሎት ማስፋፊያ፣ 10 ሚሊዮን ዩሮ ለስራ ዕድል ፈጠራና የኢንቨስትመንት ምቹ ሁኔታን ለመፍጠር የሚውል ሲሆን 10 ሚሊዮን ዩሮ ደግሞ በቀጣይ ለሚካሄደው ሀገራዊ ምርጫ ማስፈጸሚያ የሚውል ነው። ቀሪው 100 ሚሊዮን ዩሮ ደግሞ የተጀመረውን ሀገራዊ የኢኮኖሚ ሪፎርም በቀጥታ ለመደገፍ እንደሚውል ተገልጿል።
እነዚህ ፕሮግራሞች ተግባራዊ ሲደረጉ የሀገር በቀል ኢኮኖሚ ሪፎርሙን የበለጠ ውጤታማ ለማድረግ፣ የተለያዩ መሰረተ ልማት ፕሮጀክቶችን ተግባራዊ ለማድረግ፣ የጤና የምርጫ እንቅስቃሴያችንን በጥሩ አቅም ላይ እንዲገነባ ለማድረግ እንዲሁም የግሉን ሴክተር ለማሳደግ ምቹ የኢንቨስትመንት ሁኔታ ለመፍጠር የምናደርገውን እገዛ በከፍተኛ ደረጃ የሚያግዝ ነው። ስለዚህ በቀጣይ ዓመታት ተግባራዊ የሚደረግ ነው። ይሄ በአንድ ጊዜ ከአውሮፓ ህብረት በዚህ መልኩ ድጋፍ ሲሰጥ በአይነቱ የመጀመሪያው ነው።
ለ2 ቀናት ይፋዊ የስራ ጉብኝት የአውሮፓ ህብረት ዓለም አቀፍ ትብብር ኮሚሽንን ጨምሮ ከበርካታ ልዑካን ጋር ወደ አዲስ አበባ የመጡት የኮሚሽኑ ፕሬዚዳንት ኡርሱላ ቮንደርላይን ባለፈው ሐምሌ ወር የህብረቱ ፕሬዚዳንት የነበሩትን ጃን ክላውድ ጃንከር እንዲተኩ የተመረጡ ሲሆን ስራ የጀመሩት ደግሞ ከሳምንት በፊት ነበር።